ሁመራ በትግራይ ተወላጆች ላይ የዘር ማጽዳት ተፈጽሟል የሚለውን ክስ ለሚመረምሩ የመብት ጥበቃ ድርጅቶች ዋና ቁልፍ ቦታ ነች። ሂዩማን ራይትስ ዎች በምሳሌያዊ ስዕሎችና በሳተላይት ፎቶ አስደግፎ በቅርቡ ባወጣው ሪፖርት የአማራ የጸጥታ ኃይሎች በከተማዋ ከፍተኛ ቁጥር ያላቸውን የትግራይ ተወላጆች ከፍርድ ውጪ አስረዋል ሲል ይከሳል። ላቲሻ ባደር በአፍሪካ ቀንድ የሂውማን ራይትስ ዎች ኃላፊ ናቸው።
One of the last and latest phases, which was from November, December through to January this year, where we were again seeing mass
በመጨረሻ ከተከናወኑት የጅምላ እስሮች ውስጥ በህዳር፣ በታህሳስና እስከዚህ ዓመት ጥር ድረስ የተከናወኑት ናቸው። በከተሞች በተለይ በሁመራ ሁለት የጅምላ ማሰሪያዎች አሉ። አንዱ በከተማው የሚገኘው እስር ቤት ሲሆን ሌላው ደግሞ ወደ ጊዜያዊ እስር ቤት የተቀየረ መጋዘን ነው።
ቢቢሲ በግንቦት ወር ባወጣው ሪፖርት በሁመራ የሚገኙ የትግራይ ተወላጆች ተገድለው በጅምላ ይቀበራሉ ሲል ከሷል። ያልተጠበቀና ከዚህ በፊት ያልተሰጠ ፈቃድ በግንቦት ወር ለቪኦኤ እስከሚሰጥ ድረስ የኢትዮጵያ ባለስልጣናት ገለልተኛ የሆኑ መርማሪዎችና ጋዜጠኞች ወደ አካባቢው እንዳይገቡ ሲከለክሉ ቆይተዋል። አቶ አሸተ ደምለው የሁመራ አስተዳዳሪ ናቸው።
የሰርቶ ማሳያው ነው። እሱ ላይ ምንም ያለ ነገር የለም፣ ውሸት ነው። ጉና ላይ የሚለውንም ውሸት ነው። ምንም ነገር የለም። ስለዚህ ከሀቅ የራቀ ነው። ለንጹሃን ሁሉ አናስርም፣ አናሳድድም። ማየት ማመን ነው። ከማየት ማመን ውጭ ሌላ ነገር ሊመጣ ስለሚችል
ለምን ሄዳችሁ አንዳንዶቹን ቦታዎች አትጎበኙም ሲሉ አክለዋል አቶ አሸተ። ቪኦኤ የመብት ጥሰትና ጭካኔ ተፈጽሞባቸዋል የተባሉ አምስት ቦታዎችን ለማየት ጠይቆ ሁለት ቦታዎችን ብቻ በተወሰነና በቁጥጥር ውስጥ በሆነ ሁኔታ እንዲጎበኝ የአካባቢው ባለስልጣናት ፈቅደውለታል። በሂውማን ራይትስ ዎች የተጠቀሰው የጉና መጋዘን በቅርቡ ጥቅም ላይ የዋለ አይመስልም። በቢቢሲ የጅምላ መቃብር ተፈጽሞበታል የተባለው ትምህርት ቤት አስተዳዳሪ አቶ ወንድወሰን አበበ እንዲህ አይነት ነገር መፈጸሙን አስተባብለዋል።
ትግሬ ተቀብሮ ሞቶ ወይም ተገሎ በጅምላ ያለበት መቃብር የለም፣ አላየሁም። ሁመራ ውስጥ።
በትምህርት ቤቱ አካባቢ ቀብር ተፈጽሞ እንደነበር ቪኦኤ ማረጋገጥ አልቻለም። ቪኦኤ ጥያቄ አብዝቷል ብለው አንድ ባለስልጣን ከከተማው እንዲለቅ ጠይቀዋል። ቪኦኤ በሁመራ ነዋሪዎችን እንዲያነጋግርም አልተፈቀደለትም። በሌላ የሀገሪቱ አካባቢ ለደህንነታቸው ሲሉ ማንነታቸውን መግለጽ ያልፈለጉ ቪኦኤ ያገኛቸው የትግራይ ተወላጆች በዘፈቀደ እየተያዙ እንደሚታሰሩ ይናገራሉ።
ምን ይሉን ነበር ሲያስፈራሩን፣ ያው ነገ ስለምትረሸኑ ተዘጋጁ ይሉን ነበረ። ዳቦ የሚባል የለም። ያው ግማሽ ዳቦ ይሰጡን ነበር በቀን። ውሃ የለም። ሲፈልጉ ይከፍታሉ፣ ሲፈልጉ ይዘጋሉ። ያው እዛው ዶክተሮች አሉ፣ በጣም ማለት በየዘርፉ በየሁሉም አርክቴክቶች አሉ። እና እዛ ሁሉም አገሩን ልክ እንደ ዶሮ ይከበራል፣ እንደ ቆሻሻ ነገር አገሩን። እዛ ቦታ ላይ ያልቀመለም ያልቆሸሸም የለም። ምክንያቱም ውሃ የለም፣ የሚበላ የለም፣ ያልከሳ የለም፣ ያልጠቆረ የለም፣ ያልበለዘ የለም።
ይህ በእንዲህ እንዳለ ባለፉት 18 የጦርነት ወራት በሁለቱም ወገኖች ተፈጸሙ የተባሉ ጭካኔዎችን ለመመርመር የኢትዮጵያ ባለስልጣናት ወደ ትግራይም ይሁን ወደ ሌሎች አካባቢዎች ለመግባት ፈቃድ እንዲሰጣቸው የመብት ጥበቃ ድርጅቶችና ገለልተኛ መርማሪዎች አሁንም እየጠበቁ ነው።